ላደረገ ለድንግል ማርያም ልጅ ክብርና ምስጋና ይግባው።
አመሰግናለሁ። ሎተሪ የቆረጥኩበት ወደ ቅዳሴ ቤተክርስቲያን አብይ ጾም 5 ሰዓት ላይ ነው። ቤተክርስቲያን ቅዳሴ እስከምደርስ ነው ሻይ ቤት የደረስኩት። 2 ቀን ሲቀረው ቅዱስ ገብርኤል ነው፣ ቅዱስ ገብርኤል ብዬ ነው የቆረጥኩት። ስለዚህ ዛሬ ቅዱስ ገብርኤል ነው።
የ50 ሚሊዮን ብር ተሸላሚን ጨምሮ በቶምቦላ ሎተሪ የቤትና የመኪና እድል ከተጨማሪ ገንዘብ ጋር ያሸነፉ ሌሎች የሎተሪ አሸናፊዎች ቅዳሜ ዕለት ሐምሌ 19 2017 ዓ.ም ከጠዋቱ 3 ሰዓት ጀምሮ ስካይላይት ሆቴል ሚሊዮነሮቹ የሚል ስያሜ በተሰጠው መርሃ ግብር በይፋ ሽልማታቸውን ተረክበዋል። በኢትዮጵያ ሎተሪ አገልግሎት ታሪክ በግዝፈቱ ተወዳዳሪ የሌለው የ50 ሚሊዮን ብር እና የ25 ሚሊዮን ብር የሎተሪ እጣ አሸናፊዎች ተገኝተው ሽልማታቸውን በይፋ መረከባቸውም ታውቋል። ከደብረ ብርሃን 10 ኪሎ ሜትር በምትርቀው ሰሚነሽ ኪዳነ ምህረት ቤተክርስቲያን ለንግስ ሄዳ በቆረጠችው የሚሊየን ትኬት የ50 ሚሊዮን ብር እድለኛም አንዲት ወጣትን አድርጓታል። በጥበቃ ስራ ላይ የተሰማራው ግለሰብም በዚሁ ሎተሪ 25 ሚሊዮን ብር አሸናፊ መሆን ችሏል። ውድ አድማጭ ተመልካቾቻችን፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። ይህ ኢትዮ ኢንፎ ነው። የሰው ልጅ በዚች ምድር ላይ ሲኖር ትግል ብቻ ሳይሆን እድልም እንደሚያስፈልገው የሚጠቁሙ አጋጣሚዎች ጥቂት የሚባሉ አይደሉም። አብዛኛው በትግል፣ ጥቂቶች ደግሞ በእድል ሲኖሩ የተመለከተ እድልን የሕይወት አንዱ ገጽታ አድርጎ ቢያይ አይገርምም። በእድል ተጠቃሚ ለመሆን የተወሰነ እርምጃ መሄድን እንደሚጠይቅ ከሎተሪ በመነሳት መናገርም ይቻላል። ሎተሪ ሳይገዛ የሎተሪ እድል አይገኝምና ከዚህ አኳያ እድል ተዘጋጅተው ለሚጠብቁ ሰዎች ታደላለች የሚል አባባል ብንሰማም አንዳንዴ እድል ሳትታስብም ዘው የምትልበት አጋጣሚ ይከሰታል። አንዳንዶች በሎተሪ ያገኙት ብር መጥፎ እድል በሕይወታቸው ይዞባቸው ሲመጣ፣ ለአንዳንዶች ግን የሕይወታቸው መቀየር የመጨረሻው ይሆናል። መግቢያችን ላይ ወደ አነሳናቸው አስገራሚ ባለታሪኮች ከማለፋችን በፊት በሎተሪ ማን ማን እድለኛ ሆነ የሚለውን በወፍ በረር እንመልከትም። የኢትዮጵያ ብሔራዊ ሎተሪ በ1954 ዓ.ም የመጀመሪያውን ዕጣ 50 ሺህ ብር ለባለ እድለኛ ሲያወጣ ዕለቱ ገና ነበር። ቦታው ደግሞ ጃን ሜዳ። የአዲስ አበባ ነዋሪ ዙሪያውን ከቦ በጉጉት ውጤቱን ይጠብቃል። የዕለቱ ዕጣ የሚያወጡት ኃላፊ ተራ በተራ ቁጥሮችን አውጥተው ጨረሱ። ብዙ ሰው አልደረሰውም። በመሃል ግን አንድ ሰውዬ የመጨረሻ ትንሹ ዕጣ ደርሶት በደስታ ራሱን ሊስት ደረሰ። ህዝብም ይህንን ሲሰማ ጎረምሶቹ ተሸክመውት አዲስ አበባን አዞሩት። አንዱ ልጅ ስለደረሰው ተሸክመውት አሲና ገናዬ እያሉ በየሰፈሩ ሲጨፍሩ ማመሹ። የአሁኑ የኢትዮጵያ ሎተሪ አገልግሎት ታምኮን ሶፍትዌር ሶሉሽን ከተባለ ድርጅት ጋር በጋራ በመሆን ከ64 ዓመታት በፊት በ50 ሺህ ብር የጀመረውን እድል እነሆ ዛሬ ወደ 50 ሚሊዮን ብር አሳድጎ ለእድለኛ አስረክበዋል። በኢትዮጵያ የሎተሪ ታሪክ ትልቁ የሎተሪ ሽልማት የሆነው የ50 ሚሊዮን ብር ሽልማት ለእድለኛ የተሰጠ ሲሆን የቤትና መኪና ሽልማትም ከተጨማሪ ገንዘብ ጋር ያሸነፉ እንዲሁ ሽልማታቸውን ተረክበዋል። በቶምቦላ ሎተሪ የቤትና መኪና አሸናፊዎችም የታወቁ ሲሆን እንዲሁም ሽልማታቸውን ወስደዋል። የአንደኛ ዕጣ አሸናፊው አቶ ነጋልኝ አበራ በጨፌ ዶንሳ ፍርድ ቤት ዳኛ ሲሆኑ የአንደኛ ዕጣ የቤት ቁልፍ እድለኛ ሆነው ሽልማታቸውን ተረክበዋል። አቶ ነጋልኝ በቶምቦላ ሎተሪ በአንደኛ ዕጣ በአዲስ አበባ አፍሪካ ህብረት ጽሕፈት ቤት አጠገብ የሚገኘው ባለሶስት መኝታ ቤት ቁልፍን ተረክበዋል። በተጨማሪም በየወሩ 60 ሺህ ብር ለ3 ዓመታት ይከፈላቸዋል። ወደ ሁለቱ አስገራሚ እድለኞች እንለፍ። ከደብረ ብርሃን 10 ኪሎ ሜትር በምትርቀው ሰሚነሽ ኪዳነ ምህረት ቤተክርስቲያን ለንግስ ሄዳ በቆረጠችው የሚሊየን ትኬት የ50 ሚሊዮን ብር እድለኛ ያደረጋት ወጣት የሽቱ ምስጋናው ትባላለች። ትውልድና እድገቷ ጎንደር ከተማ የሆነው ወጣቷ የሽቱ ምስጋናው በጎንደር ከተማ ውስጥ የሸቀጣሸቀጥ ነጋዴም ናት። የሽቱ ምስጋናው የ50 ሚሊዮን ብር ቼኳን ተረክባለች። አስገራሚው ታሪክ እንዲህ ነው። ከጎንደር ተነስታ ወደ ደብረ ብርሃን ያቀናችው ከደብረ ብርሃን 10 ኪሎ ሜትር በምትርቀው ሰሚነሽ ኪዳነ ምህረት ቤተክርስቲያን ንግስ በዓል ለመታደም ነበር። ለፈጣሪዋ ስለቷን አስገብታ ስትመለስ እዛው ደብረ ብርሃን ውስጥ በ200 ብር የሚሊየን ሎተሪ ቆርጣ ወደ ጎንደር ተመልሳለች። ትውልድና እድገቷ ጎንደር ከተማ የሆነው ወጣት የሽቱ ምስጋናው ወደ ጎንደር ከተማ ከተመለሰች በኋላ የሸቀጣ ሸቀጥ ንግዷን ቀጥላለች። ግንቦት 29 2017 ዓ.ም የሚሊየን ሎተሪ ዕጣ በኢትዮጵያ ሎተሪ አገልግሎት አዳራሽ የወጣ ነው። የመጀመሪያው ዕጣ የነበረው ቁጥርም 15 58 385 ሆኖ ተመዘገበ። የሽቱ የመጀመሪያና የመጨረሻ ቁጥሮች እሷ ጋር ካለው የሎተሪ ዕጣ እንደሚመሳሰል ተረዳችና እጇን ወደ ቦርሷ ላከች። የሎተሪ ዕጣውን አመሳከረች። አላመነችም። ሰማይ ከምድሩ ተደበላለቀ። የ50 ሚሊዮን ብር ዕጣው የእርሷ ነበረ። በቆረጠችው የሚሊዮን ትኬት የ50 ሚሊዮን ብር እድለኛ ያደረጋት ወጣት የሽቱ ምስጋና ሆና ተመዘገበች። የ50 ሚሊዮን ብር ቼኳንም ተረከበች። ስሟንም በታሪክ መዝገብ ለማስፈር ችላለች። ልክ እንደ 50 ሚሊዮን ብር እድለኛዋ ሁሉ የ25 ሚሊዮን ብር እጣም እንዲሁ አስገራሚ ታሪክ አለው። ካሳ አለሙ አዲስ አበባ ውስጥ በአንድ ኮንስትራክሽን ድርጅት ውስጥ በወር 1500 ብር ተቀጥሮ የሚሰራ የጥበቃ ሰራተኛ ነው። ለበርካታ ዓመታት ስራ አጥ ሆኖ አሳልፈዋል። በዚህ ሁሉ መካከል ግን ሎተሪ ከመቁረጥ ደከመኝ ሰለቸኝ ብሎ አያውቅም። በአንድ የተባረከ ቀን አዲስ አበባ በተለምዶ 24 በሚባለው አካባቢ ከአንድ ሎተሪ አዳራሽ በ200 ብር የሚሊዮን ሎተሪን ሲቆርጥ እድል አይኗን ጣለችበትም። ግንቦት 29 2017 ዓ.ም የሚሊዮን ሎተሪ ዕጣ በኢትዮጵያ ሎተሪ አገልግሎት አዳራሽ ሲወጣ ሁለተኛው የ25 ሚሊዮን ብር ዕጣ ለእርሱ ነበር የደረሰው። የ25 ሚሊዮን ብር እድለኛው ካሳ አለሙ አባይ። የሚሊዮን ሎተሪ ሁለተኛ ዕጣ አሸናፊ ወጣት ካሳ አለሙ ቅዳሜ ሐምሌ 19 ቀን በስካይላይት ሆቴል በተካሄደው ስነ ስርዓት የ25 ሚሊዮን ብር ቼኩን ተረክቧል። ባሸነፍከው የ25 ሚሊዮን ብር ዕጣ ምን ለማድረግ ተዘጋጀ ሲባል ቤትና መኪና መጀመሪያ ቅድሚያ ሰጥቶ የሚያከናውናቸው ተግባር እንደሆነ ገልጾ በቶሎም ወደ ስራ እንደሚገባ ተናግሯል።
በነገራችን ላይ አቶ ካሳ አለሙ እድለኛ መሆኑ ተነግሮ ለዛሬ እንዲደርስ ተብሎ እዚህ ሆቴል ቦታ ይያዝል ሲባል አላደርገውም፣ ስራ ላይ ነኝ፣ ስራዬን ጨርሼ እመጣለሁ ያለ ስራውን የሚያከብር ጀግና ሰው ነው።
በሀገራችን ከሎተሪ የሚገኝ ሽልማት አከፋፈልን በተመለከተ ብዙውን ጊዜ ጥርት ያለ መረጃ ለሕብረተሰቡ አይደርስም። ነገር ግን በሀገራችን የግብር ሕግ መሰረት አንድ ሰው የሎተሪ ዕጣ አሸናፊ ከሆነ ካገኘው ማንኛውም አይነት ሽልማት ላይ 15% የገቢ ግብር ይከፍላል። ይህም ማለት በሎተሪ 1000 ብር አሸናፊ ከሆነ 150 ብር ለመንግስት የገቢ ግብር ይከፍላል እንደማለት ነው። ስለዚህ በሀገራችን ውስጥ በሚደረጉ የዕድል ሙከራዎች ተሳትፎ ገቢ ያገኘ ሰው ባሸነፈው ጠቅላላ ገቢ 15% የገቢ ግብር ሊከፍል የግድ ሲሆን፣ ግብር ከፋዩም የዕድል ሙከራ ሲያደርግ የደረሰበት ኪሳራ ቢኖር ተቀናሽ ግን አይደረግለትም። ከ1000 ብር በታች አሸናፊ የሆነ ባለ ዕድለኛ 15% የገቢ ግብር ግን አይከፍልም። ይህንን 15% የገቢ ግብር አሸናፊውን ሽልማት የሚሸልመው ድርጅት ከአሸናፊው ላይ ተቀናሽ በማድረግ ለግብር ባለስልጣኑ ገቢ የማድረግ ግዴታ አለበትም። ስለዚህ የ50 ሚሊዮን ብር የሎተሪ አሸናፊዋ የሽቱ ካሸነፈችው 50 ሚሊዮን ብር ላይ 15% የገቢ ግብር ማለትም 7 ሚሊዮን 500 ሺህ ብር ተቀናሽ ሆኖ 42 ሚሊዮን 500 ሺህ ብር ሽልማት እጇ ላይ ሲደርስ፣ የ25 ሚሊዮን ብር አሸናፊው ካሳ አለሙም ልክ እንደ የሽቱ ምስጋና ሁሉ እርሱም ካሸነፈው 25 ሚሊዮን ብር ላይ 15% የገቢ ግብር 3 ሚሊዮን 750 ሺህ ብር ከፍሎ በጥቅሉ 21 ሚሊዮን 250 ሺህ ብር ወደ ካዝናው ያስገባል እንደማለት ነው። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው ቤተሰብ ይሁኑ። መልካም ጊዜ።